ሰላም ጤና ይስጥልን፣ እንዴት አላችሁ? ከቢርቱ ሚዲያ የዕለቱን የአመሻሽ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ስቲና ሀጂ ነኝ። አብራችሁን ቆዩ። 116ኛው የኢፌድሪ መከላከያ ሰራዊት ቀን በመስቀል አደባባይ ተከብሮ ውሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ 116ኛውን የሰራዊት ቀን ለማክበር በመስቀል አደባባይ የተገኙ ሲሆን በተጨማሪም የሕዝብ ተወካዮች ምክር ቤት አፈ ጉባኤ በመርሃ ግብሩ ላይ ተገኝቷል። በተፈተነ ጊዜ ሁሉ የሚጸና የድል ሰራዊት በሚል መሪ ቃል የሚከበረው 116ኛው የመከላከያ ሰራዊት ቀን በማስመልከት በዘመናት ሕይወታቸውን ለተሰው ጀግኖች የሰራዊት አባላት ለአንድ ደቂቃ የህሊና ጸሎትም ተደርጓል። ዕለቱን በማስመልከት የደቡብ አፍሪካ፣ የታንዛኒያ፣ የደቡብ ሱዳን የጦር መሪዎች እንዲሁም የተለያዩ ሀገራት ወታደራዊ አታሺዎችም ተገኝተዋል። የጥንታዊት ጀግኖች አርበኞች ማህበር አባላትና ሚኒስተሮችም በታዳሚነት ተገኝተው ውለዋል። በተያያዘ ዜናም የ17ኛው ሞተራይዝድ ሰላም አስከባሪ ሻለቃ በደቡብ ሱዳን በተሰማራበት የግዳጅ ቀጠና በተፈተነ ጊዜ ሁሉ የሚጸና የድል ሰራዊት በሚል ለ116ኛ ጊዜ እየተከበረ ያለውን የሰራዊት ቀን አክብረዋል። ኢትዮጵያ ከጥንት ጀምሮ ጠንካራ ሰራዊት የነበራት፣ በውስጥም ሆነ በውጭ የሚነሱባትን ወራሪዎች በሰራዊቱ ጀግንነት ተጋድሎ እየመከተችና እያሸነፈች የመጣች ሀገር መሆኗን በክብረ በዓሉ ወቅት ተመልክቷል። በዓለም አቀፍ ሰላም ማስከበር ረገድ እስካሁን በርካታ የሰራዊት አባላትን በማሰማራት ግዳጁን በድልና በጥሩ ዲሲፕሊን እየፈጸመ የሚገኝ ሰራዊት መሆኑም ተገልጿል። በአከባበር ስነ ስርዓቱ ላይ ንግግር ያደረጉት የሞተራይዝድ ሻለቃው አዛዥ ኮሎኔል ሞገስ ካሳዬ ኢትዮጵያ ልማቷንና እድገቷን የማይፈልጉ የውጭ ወራሪዎችን ራሷን አስከብራ የኖረች፣ ከጥንት ጀምሮ የተደራጀ ጀግናና ፈተናዎችን በድል የሚሻገር ሰራዊት ስላላት መሆኑን አስገንዝበዋል። ኮሎኔል ሞገስ የአሁኑ ትውልድም ከዘመኑ ጋር ዘመኑን አኩሪ የጀግንነት ባህላችንን ማስጠበቅ ይገባዋል ሲሉ መናገራቸውን የመከላከያ ሰራዊት የተገኘው መረጃ ያመለክታል። ኢትዮጵያ ለ1 ሚሊዮን ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ በማድረግ ላይ እንዳለች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። በጉባኤው ሚኒስትሮች፣ ሚኒስትር ዴታዎች፣ የስደት ተመላሽ አገልግሎት አመራሮች፣ በተመድ ስደተኛ ኤጀንሲ በኢትዮጵያ ተወካዮች፣ የኢጋድ ተወካዮችም ተሳትፈዋል። እንደ ኢሮፓውያን አቆጣጠር ታህሳስ 2023 በስዊዘርላንድ ጄኔቫ በሚካሄደው ዓለም አቀፍ የስደተኞች ጉባኤ የኢትዮጵያ መንግስት የሚያቀርባቸው ቃል ኪዳኖችን ለማጽደቅ የመንግስት ከፍተኛ የስራ ኃላፊዎች ጉባኤ በቢሾፍቱ ተካሂዷል። በጉባኤው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባስተላለፉት መልእክት ኢትዮጵያ በአሁኑ ወቅት ለ1 ሚሊዮን ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ በማድረግ ላይ ትገኛለችም ብለዋል። ኢትዮጵያ በዓለም አቀፍ አውድ ውስጥ ልዩ ልዩ ኃላፊነቶችን እየተወጣች ነው ያሉት ሚኒስትሩ ስደተኞች ኢትዮጵያን እንደ ሀገራቸው እንዲያዩ በማድረግ ትልቅ ስራ እየሰራች መሆኑን አንስተዋል። እንደ ኢሮፓውያን አቆጣጠር በ2019 የገባችው ቃል ኪዳኖችን በመፈጸም ለስደተኞች የሚመች ድባብን በመፍጠር ረገድ እያከናወነች ያለችው ተግባር በማጠናከር በቀጣይ 2023 ጉባኤ ላይ የምታጸድቃቸውን ስድስት ቃል ኪዳኖችም እንደምታቀርብም አስታውቀዋል። የስደት ተመላሾች አገልግሎት ዋና ዳይሬክተር ወይዘሮ ጠይባ ሀሰን ኢትዮጵያ የተቸገሩ ሰዎችን በማስተናገድ ያካበተችውን ልምድና የምትጫወታቸው ቀጠናዊ ሚና እየተወጣች ያለው ዓለም አቀፋዊ ኃላፊነትን ይበልጥ ተደራሽ በማድረግ ትብብሯን እንደምታሳድግም ገልጸዋል በማለት የኢትዮጵያ ዜና አገልግሎት ነው የዘገበው። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ስራ ለመጀመር የሚያስችለውን ውይይት በመቀሌ ከተማ አካሂዷል። በኮሚሽነር ፕሮፌሰር መስፍን አርአያና ሌሎች አራት ኮሚሽነሮች የተመራው ቡድን በመቀሌ ከባለድርሻ አካላት ጋር ውይይት አካሂዷል። ቡድኑ ከክልሉ ጊዜያዊ አስተዳደር ፕሬዝዳንትና ከመቀሌ ዩኒቨርሲቲ ተወካዮች ጋር ተገናኝቶ የተወያየ ሲሆን በቀጣይ የክልሉን ነባራዊ ሁኔታ ያገናዘበ አሰራር ኮሚሽኑ መተግበር እንደሚገባው ከስምምነት ላይ ተደርሷል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ እስካሁን ስላከናወናቸው ተግባራት ገለጻ አድርገው ከነዚህ ባለድርሻ አካላት ጋር ሊደረግላቸው የሚገቡ ትብብሮችንም ጠቅሰዋል። በቀጣይ ኮሚሽኑ በክልሉ የሚያከናውናቸውን ተግባራት ደረጃ በደረጃ በሚመለከት ባለድርሻ አካላት ጋር በመወያየት ማከናወን እንደሚገባ በውይይቱ የተካተተ ሲሆን የክልሉ መንግስት ኮሚሽኑ ለሚያከናውናቸው ተግባራት ድጋፍ እንዲያደርግ መግለጹንም የኮሚሽኑ መረጃ ያመለክታል። በመጨረሻም በቤንሻንጉል ጉሙዝ ክልል ሙሉ በሙሉ የኃይል አቅርቦት ተቋረጠ። ከመንዲ አሶሳ በተዘረጋው ባለ 132 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት ምክንያት በቤንሻንጉል ክልል ሙሉ በሙሉ የኃይል አቅርቦት ተቋርጧል። በክልሉ መንደር 18 በተለምዶ አንበሳ ጫካ ተብሎ በሚጠራው አካባቢ የኃይል ማስተላለፊያ መስመር ተሸካሚ ምሰሶ አካላት ላይ በተፈጸመ ስርቆት መስመሩን የሚሸከሙ ሁለት የብረት ምሰሶች ወይም ታወሮች ወድቀዋል። በዚሁ የተነሳ ከመስመሩ ኃይል ሲያገኙ የነበሩ የቤኒሻንጉል ጉሙዝ ክልል መዲና አሶሳ ከተማና የአሶሳ ዞን ወረዳዎች በሙሉ የኃይል አቅርቦት መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከዚህ በፊትም በክልሉ በአምባሲ በተባለ አካባቢ በስርቆት የተነሳ ኃይል ተቋርጦ የነበረ ሲሆን አሁን ለኃይል መቋረጥ ምክንያት የሆነው አካባቢ ከአሶሳ ከተማ ወደ 30 ያህል ኪሎ ሜትሮች ርቀት እንዳለውም ተገልጿል። የወደቁ የኤሌክትሪክ ምሰሶዎችን በጊዜያዊነት በእንጨት ምሰሶዎች ለመተካት ጥረቶች የተጀመሩ ሲሆን ጥገናው ተጠናቆ ለአካባቢው ኃይል ለመስጠት እስከ 3 ቀን ድረስ ሊወስድ እንደሚችልም ተቋሙ አስታውቋል በማለት የኢትዮጵያ ዜና አገልግሎት ዘግቧል።
የተከበራችሁ ተመልካቾቻችን፣ የዕለቱ አጫጭር ዜናዎቻችን እነዚህ ነበሩ። ከሌሎች የዊርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።